ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከባለፈው የቀጠለውን የመጨረሻውን ሁለተኛ ክፍል እንመለከታለን። በባለፈው ትምህርታችን በሰውነታችን ውስጥ የተፈጠረውን የተዛባ የኮሌስትሮል መጠን ያለ መድኃኒት በጤናማ መንገድ እንዴት መቆጣጠር፣ መቀነስ እንደምንችል እየተመለከትን ነበር። በባለፈው ቪዲዮ ላይ mechanism ኦችንና እንዴት በሰውነታችን ውስጥ የነበረው ጤናማ ኮሌስትሮል ጤናችንን ሊያናጋ ወደሚችል አይነትና form መጠን እንደሚቀየር ተመልክተናል። ዛሬ መፍትሄ ላይ በማተኮር ይህን የተፈጠረውን የኮሌስትሮል መዛባት እንዴት መቆጣጠር፣ መቀነስ እንደምንችል እንመለከታለን። የዛሬ ቪዲዮ እጅግ ጠቃሚ ሀሳቦችን በውስጡ ይዟል። ኮሌስትሮልን ከመቆጣጠርና ከመቀነስ ባለፈ መላው ጤናችሁን ማደስ የሚችል፣ ሰውነታችሁ ላይ ሊፈጠር የሚችሉ የተለያዩ ጤና ችግሮችን ካንሰርን ጨምሮ መቆጣጠር የምትችሉበትን ውጤታማና እጅግ ድንቅ መንገድ መፍትሄ ነው የምነግራችሁ። ይህን ቪዲዮ ለሁሉም ሰው share አድርጉላቸው። እዚህ ቪዲዮ ውስጥ ያሉ ሀሳቦች በእርግጠኝነት የብዙ ሰዎችን ጤና ማስተካከል፣ መቀየር ይችላሉ። ይህን ቪዲዮ like በማድረግ ደግሞ ብዙ ሰዎች ጋር እንዲደርስ፣ ሰዎች እንዲጠቀሙበት አብረን ተጋግዘን እንድናደርግ በትህትናና አክብሮት ጠይቃችኋለሁ። የእናንተ like እኔን ያበረታታኛልና ለተሻለ ስራ ሞራል ይሆነኛልና like ማድረጋችሁንም አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። በባለፈው ትምህርታችን እንደምናስታውሰው በሰውነታችን ውስጥ የነበረውን ጤናማ ኮሌስትሮል ሊያዛቡ፣ ጤናማ ወዳልሆነ form ሊቀይሩ የሚችሉ ዋነኛ ምክንያቶች oxidative stress፣ insulin resistance፣ glycation እና inflammation እንደሆኑ ተመልክተናል። የመጀመሪያው በሰውነታችን ውስጥ ያለውን ኮሌስትሮል ለመቆጣጠር፣ ለመቀነስ ስናስብ ልናተኩርበት የሚገባው ሀሳብ oxidative stress ነው። እንዴት oxidative stress ን ከሰውነታችን ማውረድ እንችላለን? በአጭር አማርኛ oxidative stress ማለት በሰውነታችን ውስጥ ያሉ ጤናማ የነበሩ ሞለኪውሎች፣ ንጥረ ነገሮች በመተንፈስ፣ ጤናማ ካልሆነ አመጋገብና በተለያየ መንገድ ወደ ሰውነታችን በሚገቡ ኬሚካሎች አማካኝነት እነዚህ ኬሚካሎች ሰውነታችን ውስጥ ካሉ ሞለኪውሎችና ጠቃሚ ከሆኑ ንጥረ ነገሮች ጋር ከሚያካሂዱት ኬሚካላዊ ለውጥ የተነሳ፣ ይህም ማለት የኤሌክትሮን መለዋወጥ የተነሳ እንደ ተረፈ ምርት free radical ተብሎ የሚጠራውን unstable የሆነ ሞለኪውል በማምረት በመቀጠል የእነዚህ free radical ኦች መጠን መጨመር ነው oxidative stress ብለን የምንጠራው። እነዚህ መጠናቸው እየጨመረ ያለ free radical ኦች ቅድም እንዳልኳችሁ unstable ናቸው። በላያቸው ላይ ኤሌክትሮን አላቸው። ይህን ኤሌክትሮን ስለያዙ በሰውነታችን ውስጥ ካሉ ከተለያዩ ኦርጋኖች፣ tissue ዎች ጋር ጤናማ ያልሆነ ጥምረትን ቦንድ ሊፈጥሩ ይችላሉ። ይህ የሚፈጥሩት ቦንድ ደግሞ ለጤናችን እጅግ በጣም አስጊ ነው። ታዲያ እንዴት ነው ይህን oxidative stress ማውረድ የምንችለው? መጀመሪያ ማድረግ የምንችለው በሰውነታችን ውስጥ ያለውን የ antioxidant መጠን መጨመር ነው። Antioxidant ጸረ ሙቀት አማቂ ንጥረ ነገር ተብሎ የሚጠሩ እነዚህ ጤናችንን ሊጎዱ የሚችሉ free radical ኦችን neutralize የማምከን ስራን የሚሰሩ compound ኦች ናቸው። የማምከን ስራን የሚሰሩ compound ኦች ናቸው። በአጠቃላይ በዛሬ ቪዲዮ ላይ ሶስቱን antioxidant ኦች እንመለከታለን። እንዴት መጠናቸውን በሰውነታችን ውስጥ መጨመር እንደምንችል እናያለን። እነዚህ antioxidant ኦች oxidative stress ን በማውረድ፣ inflammation ን በመቀነስና በሽታ የመከላከል አቅምን ከፍ በማድረግ በሰውነታችን ውስጥ ያለውን ኮሌስትሮል በጉበት አማካኝነት መቆጣጠር እንድንችል ያስችሉናል። ከዛም በተጨማሪ መላው ጤናችንን ያሻሽላሉ። እነዚህ ሶስቱ antioxidant ኦች glutathione፣ melatonin እና ሴሌኒየም ተብለው ይጠራሉ። Glutathione master antioxidant ተብሎ የሚጠራ ለሰውነታችን መከታ የሆነ እጅግ ድንቅ አስፈላጊ antioxidant ነው። ይህ antioxidant በሰውነታችን ውስጥ ያሉ free radical ኦችን በቀጥታ neutralize የማድረግ የማምከን ስራን የሚሰራ ነው። ይህ antioxidant ከሶስት አይነት amino acid ነው የተሰራው። እነዚህ ሶስት አሚኖ አሲዶች አንድ ላይ ቦንድ ሲያደርጉ፣ ሲጣመሩ የሚፈጠር የ antioxidant አይነት ነው። እነዚህ አሚኖ አሲዶች glutamine፣ cysteine እና glycine ተብለው ይጠራሉ። የ antioxidant ከተሰራባቸው ከነዚህ ሶስቱ አሚኖ አሲዶች ሁለቱ non essential amino acid ናቸው። አንዱ በግማሽ essential በግማሽ non essential amino acid ነው። ምን ማለት ነው ይሄ? አንድ amino acid essential ነው ስንል ይህን amino acid ሰውነታችን ማግኘት የሚችለው ከምግብ ብቻ ነው፣ በራሱ አያመርትም እያልን ነው። Non essential ነው ስንል ሰውነታችን በራሱ በውስጣችን በሚያካሂደው biochemical reaction አማካኝነት በራሱ ያመርታል፣ ከምግብ ባናገኝም እያልን ነው። ይህም ማለት ሰውነታችን glutathione ተብሎ የሚጠራውን antioxidant ለማምረት ከምግብ የሚፈልጋቸው ግብአቶች አሉ ማለት ነው። እነዚህ ምግቦች እነማን ናቸው የምንመለከታቸው ይሆናል። ለምንድነው ሰውነታችን glutathione፣ melatonin እና ሴሊኒየም ተብሎ የሚጠሩ antioxidant ኦችን የሚፈልገው? የመጀመሪያው ከላይ የጠቀስኳቸውን ኮሌስትሮልን ጤናማ ወዳልሆነ form ና አይነት የሚቀይሩ፣ የኮሌስትሮል መዛባትን የሚያስከትሉ፣ መላው ጤናን የሚያቃውሱ free radical ኦችን ለማምከንና ተመሳሳይ አይነት ችግር እንዳይፈጥሩ ለማድረግ። ሁለተኛ ከቫይታሚንነት ባለፈ የ antioxidant ባህሪ ያላቸውን ቫይታሚን ሲ፣ ቫይታሚን ኢ እና የመሳሰሉ ቫይታሚኖችን አገልግሎት ከሰጡ በኋላ መልሰው ማገልገል እንዲችሉ እነሱን የማንቃትና ወደ active form ኣቸው የመቀየር ስራን ስለሚሰራ። ሶስተኛ ሰውነታችን በጉበት አማካኝነት ኮሌስትሮልን ከመቆጣጠር በተጨማሪ የማጽዳት ስራውን፣ toxin ኦችን፣ ቆሻሻዎችን የማስወገድ ስራን በሚሰራበት ጊዜ እነዚህ ቆሻሻዎች በውሃ መሟሟት ወደሚችሉበት አይነት form ና ይዘት የመቀየር ስራን ስለሚሰራ። አራተኛ በሰውነታችን ውስጥ ያለውን በሽታን የመከላከል ስራ በእጅጉ ስለሚያጠነክር። እንዴት ነው ይሄኛውን በሽታን የመከላከል ስራ የሚያጠነክረው? Glutathione በሰውነታችን ውስጥ ያለውን lymphocyte ተብሎ የሚጠራውን የነጭ ደም ህዋስ ክፍል የሆነውን በዋነኝነት በሽታ የመከላከል ስራ ላይ ተሳትፎ የሚያደርገውን ይህን ህዋስ ቁጥሩን የመጨመር ስራን ይሰራል። በአጠቃላይ ሶስት አይነት lymphocyte አለ። B cell፣ T cell እና NK ተብሎ የሚጠራው። NK natural killer ተብሎ የሚጠራ ሴል ነው። በነገራችን ላይ ከላይ ያልጠቀስኩላችሁ ይህኛው glutathione ተብሎ የሚጠራው antioxidant ጉበታችን ጋር ያሉ hepatocyte ተብሎ የሚጠሩ በአጠቃላይ ጉበታችንን ከ70 እስከ 80% የሚሸፍኑ ወይም ደግሞ የሚወስዱ እነዚህን የጉበታችን ህዋስ ጤናቸውን የመጠበቅ፣ ከ oxidative stress የመከላከል ስራን ይሰራል። እነዚህ የጉበታችን ህዋሳት ላይ inflammation፣ oxidative stress እና ሌሎች ችግሮች በሚፈጠሩበት ጊዜ በቀላሉ ጉበታችን ለበሽታ ይጋለጣል። አንድ ሰው በሰውነቱ ውስጥ የዚህ antioxidant መጠን በመጠን በሚወርድበት ጊዜ፣ ዝቅ በሚልበት ጊዜ መጀመሪያው በሰውነቱ ውስጥ ለተዛባ ኮሌስትሮል መጠን ሊጋለጥ ይችላል። ሁለተኛው ከልብ ጋር ተያይዞ ለሚፈጠሩ የጤና ችግሮች ይጋለጣል። ሶስተኛ ለስኳር በሽታና ተመሳሳይ ችግሮች ይጋለጣል። አራተኛ ለካንሰር ይጋለጣል። ታዲያ ምንድን ነው የዚህ glutathione antioxidant መጠንን በሰውነታችን ውስጥ የሚያወርደው? የመጀመሪያው አንደኛ factor ወይም ምክንያት chronic stress ነው። ከፍተኛ stress፣ ጭንቀት በሰውነታችን ላይ በሚፈጠርበት ጊዜ በቀላሉ የዚህ antioxidant መጠን ይወርዳል። ሁለተኛ ቅጠላ ቅጠሎችን አለመመገብና የተዛባ አመጋገብ ነው። ሶስተኛ HIV AIDS እና ተመሳሳይ በሽታ የመከላከል ስርዓትን በቀጥታ የሚያጠቁ በሽታዎች በሰውነታችን ውስጥ መፈጠር ነው። ከላይ የጠቀስኳቸው ሜላቶኒን እና ሴሊኒየም ተብለው የሚጠሩ antioxidant ኦች ተመሳሳይ አይነት ባህሪን ስራን ይሰራሉ። ሜላቶኒን በእርግጥ ሆርሞንም ነው። በተመሳሳይ መንገድ የ antioxidant ባህሪም አለው። Powerful ተብሎ ከሚጠሩ antioxidant ኦች መካከል አንዱም ነው ሜላቶኒን። በሰውነታችን ውስጥ ያለውን የ glutathione antioxidant ና ከላይ የጠቀስኳቸውን ሌሎች antioxidant ኦች መጠናቸውን የሚጨምሩ ዋነኛ ምግቦች የሚከተሉት ናቸው። እነዚህ ምግቦች በላያቸው ላይ በከፍተኛ መጠን ሰልፈርን ይዘዋል። ሰውነታችን ከምግብ glutathione ያገኛል ስንል glutathione ን በቀጥታ አያገኝም። ነገር ግን ሰውነታችን glutathione ን በውስጡ ለማምረት የሚፈልጋቸውን ግብአቶች ከእነዚህ ምግቦች በከፍተኛ መጠን ያገኛል። ከሚፈልጋቸው ግብአቶች ዋነኛው ሰልፈር ነው። ይህን ሰልፈር በከፍተኛ መጠን በአጠቃላይ cruciferous ተብሎ የሚጠሩ vegetable ኦች ውስጥ እናገኛቸዋለን። እነዚህ vegetable ኦች የአበባ ጎመን፣ ብሮኮሊና ተመሳሳይ ቅጠሎች ናቸው። በሁለተኛ ደረጃ ነጭ ሽንኩርትና ቀይ ሽንኩርት ውስጥ እናገኘዋለን። በሶስተኛ ደረጃ ቆስጣ ውስጥ፣ በአራተኛ ደረጃ አቮካዶ ውስጥ፣ በመጨረሻ asparagus ውስጥ። በአማርኛው ሶሪት የሚል ትርጉም መሰለኝ ያለው፣ ሌላ ስም ካለው comment ላይ አስቀምጡልኝ። ልክ እነዚህ ምግቦች መመገብ ስንጀምር በሰውነታችን ውስጥ የሚካሄዱ oxidative stress ኦች እየቀነሱ እየወረዱ፣ inflammation እየቀነሰ፣ በሽታን የመከላከል አቅማችን ከፍ እያለ ይመጣል። አሁን ምን ያስፈልገናል? ጉበታችን በጤናማ መንገድ ኮሌስትሮልን እያዘዋወረ ባለበት ሁኔታ ወቅት ማስወገድ ሲፈልግ በጤናማ መንገድ ከሰውነታችን ማስወገድ እንዲችል ፋይበር ደግሞ ያስፈልጋል። ይህን ፋይበር በከፍተኛ ደረጃ የምናገኘው የሚከተሉት ምግቦች ውስጥ ነው። ቺያ ዘር ውስጥ፣ የተልባ ዘር ውስጥ፣ blueberry፣ apple ውስጥ፣ almond ና walnut ውስጥ። Almond ና walnut የለውዝ አይነቶች ናቸው። እነዚህ ውስጥ በከፍተኛ ደረጃ በቂ ፋይበርን ማግኘት እንችላለን።
እነዚህ ምግቦች በመመገብ በሰውነታችን ውስጥ ያለውን የኮሌስትሮል መጠን በጤናማ መንገድ ከስሩ ማውረድ እንችላለን። ሌላው የሚከተለውን ጥንቃቄ እንድታደርጉ ደጋግሜ ደጋግሜ እነግራችኋለሁ። የመጀመሪያው ስኳርን ከመጠቀም መቆጠብ እጅግ በጣም አስፈላጊ ነው። በአጠቃላይ processed የሆኑ artificial የሆኑ ስኳሮችን አለመጠቀም። ኬክ ሊሆን ይችላል፣ ዶናት ሊሆን ይችላል። ተመሳሳይ እነዚህ ውስጥ ያሉ ስኳሮች በሰውነታችን ውስጥ ገብቶ ለጤናችን የሚሰጡን ምንም አይነት ጥቅም የለም። በባለፈው የጠቀስኩትን glycation ተብሎ የሚጠራውን ለጤና አስጊ የሆነ ኬሚካላዊ ለውጥ ከማካሄድ ባለፈ ሌላው የምትጠቀሙትን የምግብ ዘይት መለየት እጅግ በጣም አስፈላጊ ነው። በአጠቃላይ ለምግብ ማብሰያነት የሚከተሉትን ዘይቶች ባትጠቀሙ እመክራችኋለሁ። የአኩሪ አተር ዘይት፣ የበቆሎ ዘይት፣ የጥጥ ፍሬ ዘይት እና የጎመን ዘር ዘይት። እነዚህ ዘይቶች በከፍተኛ ደረጃ processed ተደርገው የሚሰሩ ዘይቶች ናቸው። በሰውነታችን ውስጥ ገብተው advanced lipid oxidation ን ያስከትላሉ። ይህ አይነት oxidation ምን አይነት oxidation ነው? በሰውነታችን ውስጥ ያሉ fat ኦች እነዚህ ዘይቶች ውስጥ ካሉ ኬሚካሎች ጋር ጤናማ ባልሆነ መንገድ ከሚፈጥሩት ኬሚካላዊ ለውጥ የተነሳ የሚያመርቷቸው ተረፈ ምርቶች አሉ። እነዚህ ተረፈ ምርቶች በአጠቃላይ hydrocarbon፣ aldehyde እና ተመሳሳይ ኬሚካሎች ናቸው። እነዚህ ኬሚካሎች በሰውነታችን ውስጥ በከፍተኛ ደረጃ አንደኛ oxidative stress ን ይጨምራሉ። በሁለተኛ ደረጃ በሰውነታችን ውስጥ ያሉ ቫይታሚኖችን ሳይቀር የማስወገድ፣ ከሰውነታችን አሟጦ የማውጣት ስራን ሊሰሩ ይችላሉ። ለምግብ ማብሰያነት ሌሎች ዘይቶችን ብትጠቀሙ መልካም ነው። በዚህ ዙሪያ በቀጣይ አስፈላጊ ከሆነ በሰፊ የምንመጣበት ይሆናል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።